ለዓለመ ዓለም አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ለአጠይቆተ አካላት በስም በግብር በአካል ሦስት ብንል በባሕርይ በሕልውና በአገዛዝ በሥልጣን በአምላክነት አንድ አምላክ ብለን አምነን የረድኤተ እግዚአብሔርን አጋዥ በማድረግ ባሕረ ሐሳብን እንናገራለን። ረድኤተ እግዚአብሔርን አጋዥ ካላደረጉ አነብብ እጽፍ እተረጉም እደጉስ ቢሉ አይሆንምና። ኵላኬ ፈድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር እንዲል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ሐሳበ ባሕርም ይላል የዘመን ቁጥር ሲል ነው። ዘመንን ቁጥር ሲለው በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለምድር ይላል። ሐሳብንም ቁጥር ሲለው ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወለጽድቅከኒ አልቦቱ ሐሳብ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ይላል። ይህንንም ባሕረ ሐሳብ ሁሉ ሊማረው፣ ሊያስተምረው፣ ሊያውቀው፣ ሊያሳውቀው፣ ሊረዳው፣ ሊያስረዳው ይገባል። ዘመነ አላውያን ይሆንና ወደ አረማውያን ሀገር ተሰዶ መሄድ ይመጣና ያን ጊዜ ባሕረ ሐሳብን ካላወቁ ካልተማሩ አጽዋማትን ለይቶ ለመጾም በዓላትን አውጥቶ ለማክበር አይቻልምና። ካህን ዘኢየአምር ባሕረ ሐሳብ ይመስል ከመ ፈለግ ይቡስ ዘአልቦ ማይ ውስቴቱ እንዲል ባሕረ ሐሳብንም የማያውቅ ሰው በደረቅ ወንዝ ይመሰላል። ይህ ደረቅ ወንዝ በሩቅ ሆኖ አሸዋው ተነጥፎ ወንዙ ተዘርግቶ ዛፉ ለምልሞ ነጋዴያን ሲያዩት ውሃ ያለው ይመስላል። እነሱም ከባሕር ከወንዙ ሂደን ጥሬ ቆርጥመን ጠል ነስተን እንነሳ ብለው ይሄዳሉ። ሲያጡበት ተሳቀው ይመለሳሉ። ይህንንም የማያውቅ ሰው ምዕመናን በሩቁ ሲያዩት አምሞ ጠምጥሞ አምሮ ከብሮ ያዩታል። አባታችን እንጂ አጽዋማትን ለይቶ በዓላትን አውጥቶ ይነግረናል ብለው ይሄዱበታል። ጥበብ ሲያጡበት ተሳቀው ይመለሳሉና። ይህንንስ ባሕረ ሐሳብ ማን ተናግሮታል ቢሉ ዲሜጥሮስ የሚባል ሊቀ ጳጳሳት ተናግሮታል። ዲሜጥሮስ ማለት መስታወት ማለት ነው። መስታወት ከራስ ፀጉር እስከ እግር ጥፍር ያለ እድፍ ጉድፍ ገልጦ ያሳያል። እሱም ባሕረ ሐሳብን አጽዋማትን በዓላትን ገልጦ ለይቶ ያሳውቃልና። አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የተበተነውን ሰብስቦ የረቀቀውን አጉልቶ ያሳያል። እሱም የራቁ አዝማናትን አቅርቦ የተበተኑ አጽዋማትን በዓላትን ሰብስቦ ያሳውቃልና። የዚህስ የድሜጥሮስ ጥንተ ነገዱ ብሔረ ሙላዱ እንዴት ነው ቢሉ ዘእምአዝማደ እስክንድርያ ይለዋል። በእስክንድርያ ከሚኖሩ ምዕመናን ወገን ነው። አባቱ አርማስቆ፣ አጎቱ ደማስቆ ይባላሉ። አጎቱ ደማስቆ ልዕልተ ወይን የምትባል ሴት ልጅ ነበረችው። ጊዜ ሞቱ ቢደርስ ለወንድሙ ለአርማስቆ ልጅህን ከልጅህ እንዳለይብኝ ብሎት አርፏል። በዚህ መሰረት የደማስቆ ልጅ ልዕልተ ወይን ከዲሜጥሮስ አብረው ኑረዋል። ኋላ ሁለቱም አቅመ አዳም አደረሱ። ዘመናቸው አረማውያን የበዙበት፣ ክርስቲያን ያነሱ ምዕመናን ያነሱበት ነበርና ከአረማውያን ጋር አጋብተናቸው ሕንፃ ሃይማኖት እስኪፈርስ እርስ በርሳቸው አጋብተናቸው ሕንፃ ተዘምዶ ቢፈርስ ይሻላል ብለው እርስ በርሳቸው አጋቧቸው። በሰርጉም ላይ እያሉ ሥርዓተ መርዓት ወመርዓዊ ያድርሱ ብለው መጋረጃ ጥለውባቸው በር ዘግተውባቸው ወጡ። በዚህ ጊዜ ልዕልተ ወይን ሴቷ ድሜጥሮስን ወንድሜ ይህን ነገር ያደረግከው እኔን ንቀህ አቃለህ ወይስ ተዘምዶን ዝምድናውን አለችው። እርሱም እኔስ አንቺን ንቄም አቃልዬም ተዘምዶን ንቄም አይደለም፣ የወላጅ ፈቃድ አገብሮኝ አስገድዶኝ ነው እንጂ አሁንስ ፈቃድሽ ከሆነ አንተውም አላት። ይቻላል፣ እሳትና ገለባ አብሮ መኖር ይችላል ብለዋለች። እንደ እግዚአብሔር ፈቃድ ይሆናል ይቻላል ብሏታል። ይሁን ብለው በዚህ ተስማምተዋል። ከዚህ በኋላ እንኪያስ የተለያየን እንደሆነ አንቺንም ለሌላ ይድሩሻል፣ እኔንም ሌላ ያጋቡኛል። ስለዚህ ድንግልናችንን ንጽሕናችንን ጠብቀን አብረን እንኑር አሉ። በዚህ መሰረት አንድ ቤት ሰርተው አንድ አልጋ ዘርግተው አንድ ምንጣፍ አንጥፈው አንድ ልብስ ለብሰው አብረው እየተኙ በግብር ሳይተዋወቁ 48 ዘመን ኑረዋል። መልአኩ ቅዱስ ገብርኤል ሚካኤልም በረድኤት እየመጣ ቀኝ ክንፉን ለሱ ግራ ክንፉን ለእሷ አጎናጽፏቸው አድሮ ሲሄድ በመስኮት ቤት ይታያል፣ በቤታቸው መስኮት ይታይ ነበር። በጊዜው የነበረው ሊቀ ጳጳስ ዩልዮስ ዩልያኖስ ይባላል። የማርቆስ 16ኛ ሊቀ ጳጳስ ነው። ምዕመናኑን ሰብስቦ እኔ አረጀሁ አፈጀሁ፣ ከእኔ ቀጥሎ የሚሾምላችሁን ምረጡ አላቸው። እነሱም አባታችን እኛ ምን አውቀን፣ አንተ አዝነህ ተክዘህ ሱባኤ ገብተህ ቀኖና ይዘህ አንተ ንገረን እንጂ አሉት። እሱም በሉ እናንተም እዘኑበት፣ አስቡበት፣ እኔም አስብበታለሁ አዝንበታለሁ ብሎ ሱባኤ ቢገባ የታዘዘ የእግዚአብሔር መልአክ መጥቶ ከአንተ ቀጥሎ የሚሾመው ያለ ጊዜው ያፈራ ሦስት የወይን ዘለላ ያመጣልሃል እሱ ነው ብሎ ነገረው። ይህም ድሜጥሮስ በስተገብረ ምድር የምድር ገበሬ ነበር። ድኮ ታጥቆ እርፍ አድርቆ ወይን አጥልቆ ይኖር ነበር። ከዕለታት በአንድ ቀን ከወይን ቦታ ቢገባ ያለ ጊዜው ያፈራ ሦስት የወይን ዘለላ አገኘ። ያንን ወስዶ ለሚስቱ ሰጣት። እሷም ይህንንስ እኛ ልንጠቀመው አይገባም፣ ወስደህ ለሊቀ ጳጳሱ አበርክተህ ጸሎት ተቀብለህ ና ቶሎ አለችው። እሱም ወስዶ ለሊቀ ጳጳሱ አበርክቶ ጸሎት ተቀብሎ ሲወጣ ሊቀ ጳጳሱ ለሕዝቡ ከእኔ ቀጥሎ የሚሾመው ይህ ነው፣ እሺ አይላችሁም፣ ግድ ብላችሁ ሹሙት ብሏቸው አልዋለም አላደረም አርፏል። እሱ ሊቀ ጳጳሱን ቀብረው ሹመት ወንበር ያለ ሹመት አያድርም፣ ሹመት ያለ ሹም አያድርምና ወንድማችን ድሜጥሮስ ተሾምልን አሉት። እኔ ባለ ሕግ ባለ ትዳር ንጹሕ ድንግል በሚቀመጥበት በማርቆስ ወንበር እንደምን እቀመጣለሁ? በዚያውም ላይ ያልተማርኩ ምእመን ነኝ አላቸው።
ይህስ አባታችን ነግሮናል፣ የአባታችን ቃል አይታጠፍምና ተሾምልን ብለው ግድ ብለው ሹመውታል። ከተሾመም በኋላ እንኪያስ ሥርዓቱን ንገሩኝ አላቸው። እሱማ አልተማርኩም ብትለን ነው እንጂ ሥርዓቱማ አዲስ ሊቀ ጳጳስ በተሾመ ጊዜ አንቀጸ ብፁዓንን ማቴዎስ ወንጌል ምዕራፍ 5ን፣ አንቀጸ አባግዕን የዮሐንስ ወንጌል ምዕራፍ 10ን አንብቦ ተርጉሞ ቀድሶ ያቆርበን ነበር ብለውታል። እሱም ወዲያው ያልተማረውን አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ አስተምሯቸዋል። ከዚህ በኋላ በአገራቸው ልማድ አዲስ ኤጲስቆጶስ ሲሾም መላልሶ ቀድሶ ያቆርባል። በዚህ ልማድ እየቀደሰ ሲያቆርባቸው የሕዝቡ ኃጢአት ተገልጾ ይታየዋል። ንስሐ የገባውን ከኃጢአት ንጹሕ የሆነውን ያቀብለዋል። ንስሐ ያልገባውን ከኃጢአት ንጹሕ ያልሆነውን አንተ ንስሐ ግባ እያለ ይመልሰዋል። በዚህ ጊዜ ሕዝቡ አንጎራጎሩ፣ አጉረመረሙ። ጵጵስና ከትዳር ከሚስት ከሳላ ይሉታል። ሹመት በንጹሕ ድንግል በሚቀመጥበት በማርቆስ ወንበር ከነ ሚስቱ ቢቀመጥ አንሶት በጌታችን በመድኃኒታችን በኢየሱስ ክርስቶስ ሥጋና ደም አድልዎ ይፈጽምበት ጀመር እያሉ የሚያሙት ሆነዋል። እሱም በዚህ ሳለ የታዘዘ የእግዚአብሔር መልአክ መጥቶ ኦ ኖላዊ ኄር ኢትፍቅድ አድኅኖተ ርእስከ፣ አንተ በጎ እረኛ ራስህን ማዳን ብቻ አትውደድ፣ በጎችህ አንተን እያሙ በሐሜት እየተጎዱ ነው አለው። በዚህ ጊዜ ምዕመናኑ ሁሉ አንዳንድ እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። ሕዝቡም አንዳንድ እንጨት እየያዘ ተሰበሰበ። ያንን እንደ ደመራ ደምሮ ቅዳሴ ገባ። ቀድሶ ሲወጣ ልብሰ ተክህኖውን እንደለበሰ ያንን እንደ ደመራ ባያያዘው እንጨት በእሳቱ መካከል እየተመላለሰ በአራቱ ማዕዘን ያጥን ጀመር። ከዚያ ከምዕመናኑ ከሕዝቡ መካከል የሚጠሉት ነበሩ። ከሹመቱ ለመሻርም የሚፈልጉ ነበሩ። እኛ ከሹመቱ በምን እንሻረው እያልን ስናስብ ዛሬስ በገዛ እጁ እሳት ገብቶ ሊቃጠል ነው ብለዋል። እዛ በእሳቱ መካከል እየዞረ ካጠነ በኋላ ሚስቱን ልዕልተ ወይን ብሎ ከሴቶች ከምቋመ አንስት ከሴቶች መቋሚያ ጠርቶ ከእሳቱ በእጁ እየታፈነ በልብሷ አደረገላት። ያንን ታቅፋ ከዚያ ያለውን ሕዝብ ሁሉ እየዞረች እጅ ነስታ ተመልሳ ከእሳቱ ላይ ብታፈሰው ከልብሷ ከግራው ከማጉ ሳይቀረብር ሳይጠቁር ተገኝቷል። በዚህ ጊዜ ሕዝቡ አባታችን ይህን ነገር ያደረግከው ምንድን ነው? አሉት። እሱም እኔ ልጆቼ እሾምበት፣ እሸለምበት፣ እከብርበት፣ እታፈርበት ብዬ አይደለም። እናንተ እኔን እያማችሁ በሐሜት የምትጎዱ ቢሆን ፈጣሪ ግለጽላቸው ብሎኝ ነው። ይኸውም እኔና ልዕልተ ወይን ከተጋባን 48 ዘመን ነው። አንድ ቤት ሰርተን፣ አንድ አልጋ ዘርግተን፣ አንድ ምንጣፍ አንጥፈን፣ አንድ ልብስ ለብሰን አብረን እንተኛለን። ወንድ እንደሆንኩኝ አታውቀኝም፣ ሴት እንደሆነች አላውቃትም ብሎ ምስጢሩን ገለጸላቸው። በዚህ ጊዜ ሕዝቡ ኦ አቡነ ስረይ ለነ ኃጢአተነ እስመ በኢያእምሮትነ እሱም ይፍታሕ ይኅድግ ያንጽሕ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ኑዛዜ አድርጎ ኃጢአታቸውን አስተስርዮላቸዋል። ኑዛዜ በዚህ ጊዜ ተጀምሯል። እርሱም አንድ ምኞት ነበረው። እኔስ ነነዌ ጾመ ኢየሱስ፣ ጾመ ሐዋርያት ከሰኞ፣ ርክበ ካህናት፣ ምህላ ድኅነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ፣ ደብረ ዘይት ሆሳዕና፣ ትንሣኤ ጰራቅሊጦስ ከእሑድ ባይወጡ እያለ ይመኝ ይኖር ነበረ። የታዘዘ የእግዚአብሔር መልአክ መጥቶ ድሜጥሮስ ነገር በምኞት ይፈጸማል፣ ከሌሊቱ 23 ከቀኑ 7 ሱባኤ ገብተህ አታየውምን? አለው። ምነው የሌሊቱን አብዝቶ የቀኑን አሳነሰው ቢሉ፣ ቀን ለሕዝቡ ሲፈርድ ሲፈትሕ፣ የተቀማ ሲያስመልስ፣ የተበደለ ሲያስክስ ይውላል። ሌሊት ግን ይህ ሁሉ የለበትምና የሌሊቱን አበዛው። የሌሊቱን 23ቱን በሰባት ቢያባዙት 161 ይሆናል። ይህንን በአምስት 30 ቢገድፉት 11 ይተርፋል። ይህን አበቅቴ በለው ብሎታል። የቀኑን ሰባቱን በሰባት ቢደምሩት 49 ይሆናል። በአንድ 30 ቢገድፉት 19 ይተርፋል። ይህንን መጥቅ በለው ብሎታል። መጥቅ መጥቅ በለው፣ በዚህ በአበቅቴና በመጥቅ ያሰብከው ሁሉ ይሆንልሃል ብሎታል። ይህስ ትርጓሜውንና ስራውን ቦታው ላይ እንተረጉመዋለን። ይህስ ለአባቶቻችን ለሐዋርያት ተገልጦላቸው ነበር ቢሉ ለባለዕድሉ ለድሜጥሮስ ተገልጿል እንጂ ለእነሱ አልተገለጸም። አንድም ከቅዱሳን ሐዋርያትስ ተሰውሮ የቀረ ምስጢር የለም፣ ተገልጾላቸዋል። ለስብከተ ወንጌል ይፋጠኑ ነበርና እነ ድሜጥሮስ አድርገው አልሰሩትም። እንዴት ተገለጸላቸው ያጠይቅ ዘንድ ወይኩን ትንሣኤ ዘእንበለ በዕለተ እሑድ ብለው በዲድስቅልያ ጽፈዋል። ምዕመናኑስ እስከ ድሜጥሮስ እንደምን ይኖሩ ነበር ቢሉ፣ ጌታ በተወለደ በ30 ዓመቱ ጥር 11 ቀን ተጠምቆ አልዋለም አላደረም። ዕለቱን ገዳም ገብቶ ጾም ጀምሯል። መዋዕለ ጾሙ የካቲት 20 ጨርሷል። መጋቢት 3 መዋዕለ ጾሙ ሲፈጸም 3 ዓመት ከ3 ወር ወንጌልን አስተምሯል። ትምህርቱ በምር ለደቀ መዛሙርቱ ሲረዳለት መጋቢት 22 ሆሳዕና፣ መጋቢት 27 ስቅለት፣ መጋቢት 29 ትንሣኤ አድርጓል። ሕዝቡም ይህንን ጠብቀው ቀኑ በደረሰበት ሰኞም ማክሰኞም ያከብሩ ነበረ። ድሜጥሮስ ግን ይህንን ባሕረ ሐሳቡን ሰርቶ ወስኖ በስምንት አዕዋዳት በ91 ማኅተም አትሞ ለአራቱ ሊቃነ ጳጳሳት፣ ለአምስተኛ ለኢየሩሳሌሙ ኤጲስቆጶስ ልኮላቸዋል። እነሱም ይህንን ተቀብለው ለወንድማችን ደግ ምስጢር ተገልጾለታል ብለው ተቀብለው አስተምረውለታል። በስራም ላይ አውለውታል። ከዛ ጊዜ ጀምሮ እስካሁን ድረስ አጽዋማት፣ በዓላት እሱ በወሰነው ውሳኔ ይውላሉ። እግዚአብሔር እስከዚህ ታሪክ ነው። እግዚአብሔር ቅድመ ዓለም እንደ ዛሬው ሁሉ አንድነቱ ሦስትነቱ ሳይጠቀልለው፣ ሦስትነቱ አንድነቱን ሳይከፋፍለው በአንድነት በሦስትነት ሳለ ክብሩ በባሕርዩ እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ምንና ምን ፈጠረ ቢሉ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ ሌላውን ፍጥረት ግን 20ውንም ብትል ለአንክሮ ለተዘክሮ ለምግበ ተፈጥሮታል። ወኵሉ ዘተፈጥረ ለመፍቅዴ ነባብያን ቦ እምኔሆሙ ለግብሮ ወቦ እምኔሆሙ ለተገብሮ እንዳለ አረጋዊ መንፈሳዊ። ወእንዘ ኢየኀድግ ክርስቶስ ዘእንበለ ሰማዕት እንዳለ ግብረ ሐዋርያት። ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወመምህር እምአፍአ ዘይመርሐከ ኃይለ አእምሮተ እግዚአብሔር እንዳለ ማር ይስሐቅ። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን እየወገን እየወገን ብዙን አንድ ብዙን አንድ እያሉ ቢቆጥሩ ከዕለተ እሑድ እስከ ዕለተ ዓርብ የፈጠረው ፍጥረት 22 ይሆናል። ይህንንም በሥነ ፍጥረት ይመለከቷል። የፀሐይ ጥንታት ሦስት ናቸው፣ የጨረቃን አምስት የሚል ነውና። ይህ ዓለም የተፈጠረበት ዕለተ እሑድ ጥንተ ዕለት፣ አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ዕለተ ሰሉስ ጥንተ ቀመር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ዕለተ ረቡዕ ጥንተ ዮም ይባላል። እሑድ ወሠሉስ ወረቡዕ ዘውእቶሙ ሠለስቱ ጥንታት እንዲል። ጥንተ ዮም ማለት ጥንተ ፀሐይ ማለት ነው። ዮም ይእቲ ሀገረ ፀሐይ ስማ ለፀሐይ ኦን ይእቲ እንዲል። ዓለም ከተፈጠረ ጀምሮ እስካሁን ድረስ 7518 ዘመን ይሆናል በዘመነ ማርቆስ። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። እንዲሁም አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት ከእሑድ እስከ ቀዳሚት ያሉ ሰባቱ ዕለታት ናቸው። እሊህም አውራህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። እስመ ኍልቁ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል። አውደ ወርኅ አንድ ጊዜ 30፣ አንድ ጊዜ 29 ይሆናል። እሱም ዓመታትን ለማስገኘት በዚህ ሲመላለስ ይኖራል። አውደ ዓመት በፀሐይ 365 ዕለት፣ በጨረቃ 354 ዕለት ነው። ምን ነው አውደ ፀሐይማ አውደ ዓመትማ በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልኢት፣ በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልኢት፣ ከ37 ሳልሲት፣ ከ52 ኃምሲት፣ ከ48 ሳድሲት አይደለውምን ቢሉ፣ ወበውስተ ውሑድኒ ንብል አልቦ ወኢአሐዱ እንዲል መጽሐፍ ትርፍ ትቶ ጎደሎ መልቶ መቁጠር ልማድ ነውና ካልሞላ ብሎ እንዲህ አለ እንጂ ቁጥሩስ አለ። ወበከመ ይትወለዳ አእምሮታት እመከራት ከማሁ ይትወለዳ አእምሮ፣ ወበከመ ይትወለዳ አውራኅ ዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዲል። አውደ አበቅቴ 19 ዓመት ነው። በዚህም ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት መስኮት ይገናኙበታል። ሊቀ ጳጳሳት፣ ሊቀ ነቢያት ሙሴ፣ ሊቀ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ድሜጥሮስ ከ20ው አንድ ቀመር አንድ ተረፈ ቀመር፣ ከ40ው ሁለት ቀመር ሁለት ተረፈ ቀመር፣ ከ60ው ሦስት ቀመር ሦስት ተረፈ ቀመር፣ ከ80ው አራት ቀመር አራት ተረፈ ቀመር፣ ከ100 አምስት ቀመር አምስት ተረፈ ቀመር እያላችሁ ቁጠሩ ማለታቸው ከዚህ የተነሳ ነውና አበቅቴ 19 ዓመት ነው። አበቅቴ አውደ ፀሐይ፣ አውደ ፀሐይ 28 ዓመት ነው። በዚህም ዕለት ወንጌላዊ ይገናኙበታል። ዕለቱ ረቡዕ ወንጌላዊው ዕለቱን አውድ አለው ወበትእዛዝከ ይቀውም ዕለት እንዲል፣ ዕለቱ ፀሐይ አለው ወበትእዛዝከ ይቀውም ዕለት እንዲል፣ ወንጌላዊውንም ፀሐይ አለው አንትሙ ውእቱ ብርሃኑ ለዓለም ካላቸው አንዱ እሱ ነውና። አውደ ማኅተም 76 ዘመን ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለቱ ሠሉስ ወንጌላዊው ማቴዎስ ነው። አበቅቴው አልቦ ነው። ማኅተም አለው አበቅቴው ለአበቅቴ ማኅተም መጨረሻ ነውና ሠሉስ ማቴዎስ እንዲል፣ ጥንቱ ለቀመር ዕለተ ሠሉስ ወንጌላዊ ማቴዎስ ወፍጻሜሁኒ ዕለተ ረቡዕ ወንጌላዊ ዮሐንስ እንዲል። አውደ ቀመር 532 ነው። በዚህም ዕለት ወንጌላዊ አልቦ አበቅቴ ይገናኙበታል። ዕለቱ ሠሉስ ወንጌላዊ ማቴዎስ ነው። ሠሉስ ማቴዎስ እንዲል። ቀመርን ለሦስት ሁሉ ስም በሰጡ ጊዜ ዐቢይ ቀመር ማነው? አውደ ቀመር ዐቢይ ቀመር፣ አውደ ማኅተም ማእከላዊ ቀመር፣ አውደ አበቅቴ ንዑስ ቀመር ይባላል። ንዑስ ቀመር መደቡ 4 ቁጥሩ 19፣ ማእከላዊ ቀመር ቁጥሩ 7፣ መደቡ 7 ቁጥሩ 76፣ ዐቢይ ቀመር መደቡ 14 ቁጥሩ 532 ነው። አንድ ንዑስ ቀመር አራት ጊዜ ሲመላለስ አንድ ማእከላዊ ቀመር ይሆናል። ማእከላዊ ቀመር ሰባት ጊዜ ሲመላለስ አንድ ዐቢይ ቀመር ይሆናል። አንድ ዐቢይ ቀመር ይሆናል። ከዚህም አበቅቴንና መጥቅዕን ለማግኘት 7518 ዓመተ ዓለምን ለዐቢይ ቀመር፣ ለንዑስ ቀመር፣ ለማእከላዊ ቀመር እናካፍላለን። 7000 በአምስት በ500 ለ14 ሁሉ እኩል ይደርሳቸዋል። 518 ይቀራል። ከ518ቱ 448ቱን ነስቶ ለ14 ሁሉ 32 32 ይሰጠዋል። 70 ይቀራል። 70 ማእከላዊ ቀመር ዐቢይ ቀመር አይችልም። ንዑስ ቀመር ነው የሚችለው። ከዚህ 57ቱን ነስቶ ሦስት ንዑስ ቀመር ቢያደርጉ 13 ዓመተ አበቅቴ ይተርፋል። ይህ ወንበር መደብ ይባላል። ዘመኑ ሲቀመር ዐቢይ ቢሞላ በዐቢይ ቀመር፣ ዐቢይ ቀመር ባይሞላ በማእከላዊ ቀመር፣ ማእከላዊ ቀመር ባይሞላ በንዑስ ቀመር ይቀመራልና 13 ቀርቷል። ከ13ቱ አሐደ አይትት ለዘመን እንዲሉ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ አንዱን ቢያትቱ 12 ይቀራል። ይህ መደብ ወንበር ይባላል። 12ቱ አበቅቴን ለማውጣት ለማግኘት ከ12ቱ 11 11 ቢነሱ 132 ይሆናል። 120ውን በአራት 30 ቢገድፉት 12 ይቀራል። የዘንድሮ የዘመነ ማርቆስ አበቅቴ 12 ነው። መጥቅዕንም ለማግኘት ከ12ቱ መደብ ላይ 19 19 ቢነሱ 228 ይሆናል። 210ሩን በሰባት 30 ቢገድፉት 18 ይቀራል። የዘንድሮ የዘመነ ማርቆስ መጥቅዕ 18 ነው።
በመስከረም ከ15 በታች አይወርድም። በጥቅምት ከ13 በላይ አይወጣም። 14ን አይነካም። መመላለሻው 29 ነው። አንድ መጥቅዕ የለም። መጥቅዕ 12፣ መጥቅዕ 18፣ አበቅቴ 12፣ አንድ ጋር ሲደመሩ 30 ይሆናሉ። መጥቅዕ ወአበቅቴ ክልኤሆሙ እመ ይበዝኁ ወእመ ይውኅዱ ኢየዐርጉ እም30 ወኢይወርዱ እም30 ወባሕቱ ወትረ ይከውኑ 30 እንዲሉ። አበቅቴ ከሠርቀ መዓልትና ከሕጸጸ አውራኅ ጋር አንድ ሆኖ ተቆጥሮ የሌሊት ማውጫ መቁጠሪያ ነው። በዚያ ላይ አራት ትራፋተ አውድን ቢጨምሩ ልደተ ወርኅ የጨረቃ ቁጥር ይገኛል። አልቦ አበቅቴ በሆነ ጊዜ ሠርቀ ሌሊት በሠርቀ መዓልትና በሠርቀ ሌሊት ይቆጠራል። በሠርቀ ሌሊት መዓልትና በሕጸጽ ይቆጠራል። ወአመ ኮነ አልቦ አበቅቴ አሜሃ ይትሐሰብ ሠርቀ ሌሊት በሠርቀ መዓልት ወበመናፍቅ ዘውእቱ ሕጸጸ አውራኅ እንዲል። መጥቅዕም ከዕለታት ተውሳክና ከአጽዋማት ከበዓላት ተውሳክ ጋር አንድ ሆኖ ተቆጥሮ የአጽዋማት የበዓላት ማውጫ ነው። ለአበቅቴ 11 11 ዕለት መንሳታችን ስለምንድን ነው ቢሉ፣ የፀሐይ አውደ ዓመት 365 ነው። የጨረቃ አውደ ዓመት 354 ነው። ከዚህ ላይ ከ365ቱ አውደ ፀሐይ ከጨረቃ ዓመት ላይ ፀሐይ 354 ቀን ስትሄድለት 11 ይቀራል። ስለዚህ 11 11 ቀን መንሳታችን ስለዚህ ነው። ለመጥቅዕም 19 19 መንሳታችን ወአመ ርእሰ ሠርቀ ወርኅ ግበሩ መጥቅዐ ትላለችና ኦሪት፣ በኦሪት በመጥቅዕ በበዓለ መጥቅዕ በዓል ያከብሩ ነበርና ስለዚያ ነው። አንድም ለአበቅቴ 11 ነስተን ለመጥቅዕ 19 ካልነሳን አጽዋማትና በዓላትን ማግኘት አንችልም ነበርና። የእነዚህ ትርጓሜያቸው ምንድን ነው ቢሉ፣ አበቅቴ ማለት ኍልቍ ተረፈ ዓመት ማለት ነው። አበቅቴ ብሂል ኍልቍ ተረፈ ዓመት ዓዲ ኍልቈ ይትበሃል እንዲል። መጥቅዕ ማለት በቁሙ ነጋሪት ደወል፣ ደወል ነጋሪት ማለት ነው። ስለዚህ ስለምን ዕለቱን መጥቅዕ አለው ቢሉ፣ መጥቅዕ በተመታ ደወል ነጋሪት በተመታ ጊዜ ሕዝቡን አሕዛቡን እንዲሰበስብ፣ መጥቅዕም በታወቀ ጊዜ አጽዋማትን በዓላትን ሰብስቦ ያስገኛል ያሳውቃልና። መጥቅዕ 18 ነው ሲበዛ በመስከረም ብለናል። ዘንድሮ መስከረም ሐሙስ ብቷል። ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ዓርብ 16፣ ቀዳሚት 17፣ እሑድ 18፣ መስከረም 18 በዓለ መጥቅዕ የመጥቅዕ በዓል ይባላል። የእሑድ የመጥቅዕ በዓል ይባላል። የዕለታት ተውሳክ በቀዳሚት ይጀምራል። የቀዳሚት 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። ይኸው እስከ የት ይገኛል ቢሉ ከሳኒታ መጥቅዕ ከመጥቅዕ ጀምሮ እስከ ነነዌ ድረስ ያለው ዕለት በዓለ መጥቅዕ ቅዳሜ ቢሆን 128፣ እሑድ ቢሆን 127፣ ሰኞ ቢሆን 126፣ ረቡዕ ቢሆን 125፣ ማክሰኞ ቢሆን 125፣ ረቡዕ ቢሆን 124፣ ሐሙስ ቢሆን 123፣ ዓርብ ቢሆን 122። ይህንን በ30 በ30 እየገደፉ የዕለታት ተውሳክ ከዚህ ይገኛል። በዓለ መጥቅዕ መስከረም 18 እሑድ ቀን ውሏል። የእሑድ ተውሳክ 7 እና 18 25። የዘንድሮ በባዕድ ሐመራችን 25 25 ይሆናል። አመ ሳኒታሁ ለመስከረም ይብሕት ጥር እንዲል በጥር ሳኒታ መስከረም በባተበት በማግስቱ ማለት ነው። ለምሳሌ መስከረም ዘንድሮ ሐሙስ ብቷል። ጥር ደግሞ በመስከረም ሳኒታ ማግስት ዓርብ ይብታል። ጥር ዓርብ ይብታል። ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22፣ ቀዳሚት 23፣ እሁድ 24፣ ሰኞ 25። ጥር 25 ነነዌ ጾም። ጥር 25 ነነዌ ጾም። የጾመ ኢየሱስ ተውሳክ፣ የአጽዋማት የበዓላት ተውሳክ በነነዌ ይጀምራል። ለነነዌ ተውሳክ የለውም። በመባዳ ሐመር ነው የሚወጣው። የጾመ ኢየሱስ ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጾመ ሐዋርያት 28፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የምህላ ድኅነት 1። ይህስ ለምን ይገኛል ቢሉ ከነነዌ እስከ ጾመ ኢየሱስ ያለው ዕለት 14 ነው። የጾመ ኢየሱስ ተውሳክ የተባለ ይሄ ነው። ከነነዌ እስከ ደብረ ዘይት 41፣ ከነነዌ እስከ ሆሳዕና 62፣ እስከ ስቅለት 67፣ እስከ ትንሣኤ 69፣ እስከ ርክበ ካህናት 93፣ እስከ ዕርገት 108፣ እስከ ጰራቅሊጦስ 128፣ እስከ ጾመ ሐዋርያት 129፣ 128፣ እስከ ምህላ ድኅነት 121 ይሆናል። ይህንን በ30 በ30 የገደፉ የአጽዋማት የበዓላት ተውሳክ ይሆናል። የነነዌን አውጥቻለሁ። የጾመ ኢየሱስ ተውሳክ 14፣ 14 እና 25 39 ይሆናል። 30ውን ገድፎ 9ን ይዟል። የካቲት እሁድ ይብታል። አመ ሳኒታሁ ለጥቅምት ይብሕት የካቲት እንዲል አሁን የካቲት ማለት ጥቅምት ቀዳሚት ነው የሚብተው። ቀዳሚት ይብታል። የካቲት ደግሞ እሁድ ይብታል። የካቲት እሁድ ይብታል። እሁድ እስከ እሁድ 8፣ ሰኞ 9። ጾመ ኢየሱስ የካቲት 9 ይሆናል ማለት ነው። የደብረ ዘይት ተውሳክ 11፣ 11 እና 25 36፣ 30ውን ገድፎ 6 ይዟል። መጋቢት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። መጋቢት 6 ደብረ ዘይት መጋቢት 6። የሆሳዕና ተውሳክ 2፣ 2 እና 25 27። መጋቢት ማክሰኞ ብቷል። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ማክሰኞ እስከ እሑድ 27፣ 27። መጋቢት 27 የመድኃኔዓለም ሆሳዕና ሆሳዕና። የስቅለት ተውሳክ 7፣ 7 እና 25 30፣ 32። 7 እና 5 32፣ 30ውን ገድፎ 2ን ይዟል። የስቅለት ተውሳክ ነው። ሚያዝያ መስከረም በባተበት ነው የሚለው። በዘይብሕት መስከረም ይብሕት ሚያዝያ። ሚያዝያ ሐሙስ ይብታል። ሚያዝያ 2 ቀን ስቅለት ይሆናል። የትንሣኤ ተውሳክ 9፣ 9ና 25 34፣ 30 ገድፎ አራትን ይዟል። ሚያዝያ ሐሙስ ብቷል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሑድ 4። ሚያዝያ 4 ትንሣኤ። የርክበ ካህናት ተውሳክ 3፣ 3ና 25 28። ሚያዝያ ሐሙስ ብቷል። ሐሙስ እስከ ሐሙስ 5 18፣ ሐሙስ እስከ ሐሙስ 15፣ ሐሙስ እስከ ሐሙስ 22፣ ሐሙስ እስከ ሐሙስ 29 ይሆን ነበር። አንዷን ታግሶ ሚያዝያ 28 ርክበ ካህናት። የዕርገት ተውሳክ 18፣ 18ና 25 43። 30 እንገድፋለን፣ 13 እንይዛለን። ግንቦት መቼ ይብታል? ቅዳሜ። ቅዳሜ እስከ ቅዳሜ 8፣ እሑድ 9፣ ሰኞ 10፣ ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ 13። ግንቦት 13 ዕርገት። የጰራቅሊጦስ ተውሳክ 28፣ 28ና 25 53፣ 30ውን ስንገድፍ 23 እናገኛለን። ግንቦት መቼ ብቷል? ቅዳሜ። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 12፣ ማነው 22፣ እሑድ 23። ጰራቅሊጦስ አይደል? ግንቦት 23 ጰራቅሊጦስ። የጾመ ሐዋርያት ተውሳክ 29፣ 29ና 25 54፣ 30ውን ስንገድፍ 24። ግንቦት 24 ጾመ ሐዋርያት። የምህላ ድኅነት የረቡዕ ተውሳክ 1፣ 1ና 25 26፣ ግንቦት 26 ምህላ ድኅነት፣ ረቡዕ ምህላ ድኅነት ይሆናል። ዘንድሮ የጾመ ሐዋርያት በዝቷል፣ ወደ 40 ቀን ቀርቧል። ከዚህ 6 ቀን አለው፣ ከዚህ 4 ቀን አለው፣ ወደ 40 ቀን ደርሷል። አጽዋማቱን አውጥቼዋለሁኝ፣ እያዐረግኩ እየወረድኩ። አዎ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሃሌሉያ። ነዋ በዘንዜክር ሐሳበ ሕግ ወትእዛዙ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕታት፣ ሐሳበ ደናግል ወመነኮሳት እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቅዱስ ያብጽሐነ እስከ ዘመነ ሉቃስ ወንጌላዊ በሰላመ እግዚአብሔር አብ አሜን። አበቅቴ ስንት? 12። ዕለት 1፣ 13፣ ሕጸጽ 1፣ 14። 14 ወረቡዕ ሠርቀ ሌሊት፣ 18 ሠርቀ ወርኅ፣ አሚሩ ሠርቀ ወርኅ፣ ሐሙሱ ሠርቀ ዕለት፣ አሚሩ ሠርቀ ዕለት፣ አሚሩ ሠርቀ ዕለት፣ ሠርቀ ዕለት ሐሙሱ፣ አሚሩ ሠርቀ ዕለት ሐሙሱ ሠርቀ መዓልት፣ አሚሩ ሠርቀ መዓልት ሐሙሱ ሠርቀ ዕለት። ዛሬ ቀኑ ሐሙስ ነው። ዕለቱ ሐሙስ ነው። ቀኑ ደግሞ 1 ነው። መስከረም 1 አይደል? አሚሩ ሠርቀ መዓልት ሐሙሱ ሠርቀ ዕለት። ዮም ኮነ ዮም ኮነ። 14 ሠርቀ ሌሊት፣ 18 ሠርቀ ወርኅ ጨረቃ፣ አሚሩ ሠርቀ መዓልት 1፣ አሚሩ ጥንተ ዕለት፣ ሐሙሱ ሠርቀ ዕለት። ጨረቃም ዛቲ ዕለት። በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ ቅዱስ፣ በእንተ ስመ እግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ፣ በእንተ ነቢያት ወሐዋርያት ወጻድቃን ወሰማዕት ይዕርግ ዝንቱ ጸሎት። ኦ አምላከ ስብሐት ዘአቅረብነ ለከ አምኃ ስብሐት ያዕርጉ ለነ መላእክት ተወከፍ ለነ አምላከ ስብሐት። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኰቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። የጊዜና የሰዓት ባለቤት ክብር ምስጋና ይግባው፣ ክብር ምስጋና ይግባው፣ ክብር ምስጋና ይግባው። አዋጅ፣ አዋጅ፣ አዋጅ! ማቴዎስ ተሻረ፣ ማርቆስ ተሾመ። አዋጅ፣ አዋጅ፣ አዋጅ! ማቴዎስ ተሻረ፣ ማርቆስ ተሾመ። አዋጅ፣ አዋጅ፣ አዋጅ! ማቴዎስ ተሻረ፣ ማርቆስ ተሾመ። ቡራኬውንና ጸሎቱን አባቶቻችን ያደርጉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ